እና ልሄድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባውን።
ምስክር አለ። እመቤታችን ለዚህ ሕፃን ልጅ ያደረገችውን ትላንትናም የቅባ ቅዱስ ቀንም አይታችሁታል። እስኪ የሆነውን ምን ያመው እንደነበረ እመቤታችን ለልጃቸው ምን እንዳደረገችለት ከራሳቸው አንደበት እንስማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እመቤቴ ማርያም ላይ ያደረገችልኝ ስራ ለእኔ ይህ ህፃን ልጅ የ4 ዓመት ህፃን ልጅ ነው የጀመረው። በአመት ከ6 ወሩ ነው። በተቀመጠበት ሻይ እየጠጣ ከግቢ ውስጥ በተቀመጠበት ወደቀ። እኔ ከስራ ቦታ እንደሆንኩ ልጅ ወደቀ፣ ቶሎ ድረስ ተባልኩኝ። ቶሎ ድረስ ምን ሆኖ ነው ምናምን ብዬ በድንጋጤ ከስራ ቦታ እየሮጥኩ ሲሄድ ምንም የሚያውቀው ነገር ምንም ነገር የለም። ሂጄ ያው በአቅሜ ድርሳነ ሚካኤል ደግሜ ጸበል ረጭቼ ጸበል አጠጥቼ እንትን ስል በዛው ወደቀና ለአንድ ሰዓት ዝም ብሎ ተኛ። ባየው ባየውም አይነሳም ምንም አይልም፣ ጸጥ ብሎ ዝም አለ። ከዚያ ከአንድ ሰዓት በኋላ ተነሳ። ተነስቶ ዝም ብሎ በቃ ወደዛ ወደዚህ እየተደነጋገረ ታቅፈ ነው ቁጭ አለ። ከዛም በኋላ ጸበል አስጀመርን። ጸበል ሲጠመቅ ጠፋ። ልክ በወሩ በ3 ወሩ ይነሳል። ከዛ ጻድቃኔ ማርያም ንስሐ ልገባ የንስሐ አባቴን ሳማክራቸው በዚህ ቀን ና ቶሎ አሉኝ። ሲሄድ በጣም ኃይለኛ ልክ በቀደም እንደዘነበው ዝናብ ማዕበል ዝናብ ዘነበ። ከሰዓት ተቀጥሬ ማለት ነው። ከዛ ሲሄድ አባቴንም ሳላገኛቸው ቀረው። ተነስቼ በበነጋውም በቃ ሄድኩ። ስደውልላቸው አይ ሂዱ እንግዲህ እግዚአብሔር እንትን አላለውም አልፈቀደውም፣ ሂዱና የሆዳችሁን ተናገሩ፣ የእንትን ያላችሁን ስትመለሱ ንስሐ ትገባላችሁ ችግር የለውም ብለው ጻድቃኔ ማርያም አጃና ሚካኤልን ካወቃችሁት አጃና ሚካኤል ሄድኩኝ። አጃና ሚካኤል ሄጄ እዛ አስጠምቄ ጸበሉንም ሳጠጣ ቆይተን መጣን። መተንም የተወሰነ 3 ወር ምናምን ተሻለው። ተሽሎት ከዛ ሰው ለምን ሐኪም ቤት ይዘህ አትሄድም? ወይም ለምን ያበሻ መድኃኒት ለምን አትሰጡትም? ጥሩ እኮ ነው፣ ለምን ዝም ብላችሁ ታያላችሁ ሲሞት እያለ ሰው ይፈርድብኛል። ሲፈርድብኝ እኔ ድንግል ማርያም እንዳደረገ ታርግልኝ፣ እኔን ለዚህ አቁማኛለች። በ2010 ማንኛውም ሰው ያቀኛል። አልተኛ አልቀመጥ አልነሳ የጻድቃኔ ማርያም ከደብረ ብርሃን ወደ ሳልፍ በእኔ ላይ ትልቅ ታምር ሰርታለች። እዚህ ሀገር ታክመህ አትድንም ተብዬ የጉበት እጢ ወጥቶብኝ የእመቤቴን ታሪክ እሷ ታውቃለች፣ የሰጠችኝም እሷ ናት፣ እሷ ታውቃለች ብዬ ለእመቤቴ ዝም ብዬ ሰጠሁኝ። ለእመቤቴ ሰጥቼ ስኖር አሁን በ2013 እጣ ወጣሁኝ። እጣ ወጥቼ የእመቤቴን የዮሴፍ ሚካኤል አዌ ሳሪስ አቦ አወጣሁኝና የዮሴፍ ሚካኤል ወጣ። የዮሴፍ ሚካኤል ሲወጣ ዮሴፍ ሚካኤል ወስዳ ስታስጠምቀው ስታስጠምቀው አንድ ሰባት ቆየችና በመካከል የእሷ period ዋ መጣባት። Period ዋ መጥቶባት አሁንም አቋረጠችና ንጹሕ ስትሆን ደግማ ወሰደችው። ደግማ ስትወስደው እየተጠመቀ እያለ ልሳኑ ዘጋው። ልሳኑ ዘጋው። ምንም ነገር ምንም ነገር አይቀምስም፣ ምንም እንትንም አይልም። ሌሊትም እንዲችው እንግዲህ እናትየዋና እኔ ፈጣሪ ያው ልጁ ነው እንግዲህ የሚያውቀው እመቤቴ እንግዲህ ሌላ ማንም የሚያውቅም የለም። አንድ ሳምንት ሙሉ ቁጭ ብለን እናድራለን። እኔም ድርሳኑ ሰይፈ ሥላሴ እየደገምኩኝ እረጫለሁ፣ እጠምቃለሁኝ። ሳፋ ላይ ሳደርግ ሳደርግ ምንም ነገር ለውጥ ላገኝ አልቻልኩኝም። ለውጥ ላገኝ አልቻልኩም። ከዛ ሰው መጥቶ ለምን ሐኪም ቤት ይዘህ አትሄድም? ነገ አይጸጽትህም? የልጅ ቢሞት ነገ አይጸጽትም አለኝ። ደከመብኝ። ምንም ነገር ሊናገርልኝ አልቻለም። ሞተብኝ በቃ። ከዛ እንግዲህ የሰይጣን ስራው ይሄ ነውና ሊያሸንፍ ሲፈልግ ውሰድ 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 ሲለኝ እና ታዲያው ምን ይሻለኛል ምናምን እኔ እመቤቴ እንዳደረገ ታዲያ ቅዱስ ሚካኤል አንዴ ሰጥቻለሁ።
ከዛው እንዳደረገ ያድርገው ብዬ እንትን ስል ውሰድ ውሰድ ምናምን ሐኪም ቤት ወሰድኩ። ጤና ጣቢያ ወስጄ ወዲያው refer ጤና ጣቢያው ልክ እንደደረስኩ በቃ አለ ሞተብኝ። Refer በአምቡላንስ ዘውዲቱ ይዤ ሄድኩኝ። ዘውዲቱ ይዤ ስሄድ ወዲያው መድኃኒት በአፍንጫው ተሰጠው። ሊሻለውም አልቻለም። እዛው አልጋ ተሰጠን፣ እዛው አደረ። አንድ ሳምንት ሙሉ አይናገርም፣ አያወራም፣ ምንም አይልም፣ ምንም አይልም። በቃ ያው አልተገነዘም እንጂ ሙት ነው። ልክ የገና የዋዜማ ነው እንደዚያ የሆነው። እዛው ሰነበት። ጥር 3 ቀን ከሆስፒታል ወጣን። ምንም ነገር የለም፣ ምንም በቃ የለም። መጣን። እንግዲህ የሰይጣን ማሸነፊያው ያው የእሱ ቆሎ ያው ክኒኑ ነው። ያን ክኒን የሚገርማችሁ ነገር ማለት ነው። እኔ የምታዩኝ ስሄድም ታዩኛላችሁ። ሆስፒታል እንኳን ሂደን እንኳን ሰው ያያል። ፋርማሲ ላይ ሰው ያያል። እግዚአብሔር ብቻ አይጣላችሁ እንጂ ሰው ያያል። መድኃኒት እያለ መድኃኒት የለም ይላል። በገዛ ብር ለምገዛው መድኃኒት የለም ይሉኛል። መድኃኒት የለም ይሉኛል። ከዛ የለም ሲሉኝ የሆነ ሰው ላኩኝ። ሲሄድ ለዛ ሰው እየሰጡት ዋና ዶክተሯ መጣች። መድኃኒት የለም የሚባለው ለምንድን ነው? ይሄ የመንግስት ሆስፒታል ለዲህ አይደለም ወይ ብዬ መጣ። አንዱ ልጅ ነው ያለኝ። ልጅ ይሁን አይሁን ምን አገባ አልኩት። እንደዚህ አትበል ልጃችንን አስቆጥዋለን አለች። እንዴ ከዚህ በላይ ምን ያደርጋል? ምን ያደርጉኛል? እንዴት አድርገው ይጎዱታል? ይሄ ህፃን ልጅ እንዴት አድርገው ሲጎዱታል? ከፈለጉ መርፌ ቡና ይጉደሉት አልኩኝ። ከዛ ይዤ ከቤትም ሂጄ መድኃኒቱን እየወሰደ እያለ ሊሻለውም አልቻለም። ምንም ሊሻለውም አልቻለም። ከሆስፒታል ከወጣ ጀምሮ መድኃኒቱን ይወስዳል። የሚወስደው 4 ሰዓት ጠዋት 4 ሰዓት ነው፣ ማታ 4 ሰዓት ነው የሚወስደው። እሷ ሲደክማት ጥላ ትተኛለች። እኔ ቁጭ ብዬ እስከ 4 ሰዓት አመሻለሁ። ያው ያቅሜን ጸሎት እያደረኩ ምናምን አመሻለሁ። ምንም ሊሻልልኝም አልቻለም። አንዲት እሷ ጓደኛዋ እናቷ ከዚህ እየመጣች ልብስ መልበስ ሁሉ ምናምን አትችልም ነበር አሉ። እዚህ መታ ቅባ ቅዱስ ስታረግ ጸበል እየተጠመቀች ተሽሏታልና ያን ልጅ ውሰዱት ከዛ ቦታ ይድናል አለቻት። ከዛ ቦታ እንውሰድ ምናምን አለች። ኧረ ተይ አንድ ጊዜ ዕጣ ይወጣለት እዚሁ ዮሴፍ ሚካኤል ምልክት ያሳየልንም የዮሴፍ ሚካኤል ነው፣ እዚሁ ይጨርስ ምናምን አልኳት። አይ የለም እዛ እንውሰደው አለች። እሺ እንግዲያውስ አልና ትናንትና የካቲት 3 ቀን የባታ ይዘነው መጣን። የባታ ይዘነው መተን ያው አልተገነዘም አልታሰረም እንጂ አስከሬን ነው ይዤ የመጣሁት፣ አስከሬን ነው ይዤ የመጣሁት። ከዛ ያው መቼም በሰው ላይ ሰው ነው መቼም ኃጢአት መቼም ያው ሰው ማማትም ኃጢአት ነው፣ ጓደኛው ማማትም ኃጢአት ነው። ንስሐ አልገባንም። 2 ቀን የባታ ሐሙስ ምናምን የሚዘን ስንመጣ ያው አስከሬን ነው። አንደኛችን በቃ መሄድ አለብን ምናምን አለና ሐሙስ እንዲሄድን ወፍጮ ቤት ሄዳ በእሱ አዘጋጅታ ምናምን በቃ እንግዲህ አንደኛችን መሄድ አለብን እመቤቴ እንዳደረገች ታድርገው ምናምን አልኩኝና ተነስተን መጣን። ዓርብ ተነስተን መተን ንስሐም አልገባንም። ሰኞ ግዴታ ንስሐ መግባት አለብን። ሰኞ ንስሐ ገባን። ጠዋት መንፈሱ ከዚህም ይሄን ልጅ እኮ እናንተ አይደላችሁም ያመጣችሁት፣ እኔ ራሴ ነኝ ያመጣሁት፣ እኔ ራሴ ነኝ እንጂ እናንተ አላመጣችሁትም። ስለዚህ ለምን ንስሐ አትገቡም? መጽሐፌንም አትንኩ በቆሻሻ እጃችሁ መጽሐፌን አስቀምጥ አለኝ መንፈሱ፣ በሌላ ሰው መስሎ ማለት ነው። መጽሐፌን አስቀምጥ፣ በቆሻሻ እጅ መጽሐፌን አትንካ፣ አሁንም ንስሐ ግባ። እኔ እንደሆንኩኝ ልጄን ጥዬ አልጥለውም፣ እኔ ልጄን አድነዋለሁ፣ ለእናንተ ይብላኝላችሁ እንጂ አለ በመንፈሱ። ከዛ ከሮብ ዕለታ ሰኞ ዕለታ ንስሐ ገባን። ንስሐ ከገባን በኋላ እሱ እየተሻለው ትንሽ የሆነ ለውጥ እያሳየ ስግደቱን እየሰገደ ጾሙንም ጀመር። የተሻለ ለውጥ እያሳየ እያሳየ መጣ። ከዛ ሮብ ዕለታ ያው እንግዲህ አባ አይተውታል። እኔ እንኳ አጋጣሚ ማርያም ሂድና እስኪ ዙረህ ማርያም ዙረህ እመቤቴ አንቺ ታውቂያለሽ ብለህ ንገራት አልቅሰህ ብለውኝ ሄድኩኝ። ሂጄ ዙሬ አልቅሼ መጥቼ ልክ ከዛ በዛው በበሩ በሴቱ መውጫ በር ላይ ቁሜ ቅባ ቅዱሱ እየተቀባ እልል ምናምን ሲባል እንደዚህ በአንገቴን ሾልክ አድርጌ ሳይ የኔ ልጅ ነው። ከዛ እኔ ባለሁበት ወደኩኝ፣ ባለሁበት ነው የወደኩት። እውነትም አልመሰለኝ፣ በእውነት ከሆነ ወደኩኝ። በቃ እመቤቴ እመቤቴ ለእኔ የሚያደረግሽልኝ ታምር በልጅ ላይ ደግመሽ አረግሽልኝ። አንቺ የሚሳንሽ ነገር የለም። እመቤቴ ከዚች ቦታ ላይ ከትከሻው ላይ ጧፍ ገዝቼ በሱ ስም በራሴ ደግሞ አንድ ጃንጥላ እሰጣለሁ። እናትየዋም አንድ ጃንጥላ ያው ወይም እሷ ራሷ መናገርም ወይ ትችላለች የራሷ እና እመቤቴ ለዚህ አብቅታኛለች። ለእኔ የደረሰችላችሁ ለእናንተም ትድረስላችሁ።
አስገራሚ ታምር ነው እመብርሃን ያደረገችለት። በእውነት እኔ ራሴ የዓይን እማኝና ምስክር ነኝ። እዚች ቦታ አምጥተውት አስቀምጠውት እውነትም እንዳለው አልተገነዝም እንጂ ሬሳ ነው። አይናገርም፣ አይጋገርም፣ ሙሉ ሰውነቱ አይንቀሳቀስም። ዝም ብሎ ቄጠማ ሆኖ ነበር የተኛው። እንዳሉት ንስሐ ከገቡ በኋላ ልክ እንደ ነገ ቢድን በማግስቱ ለመቀመጥ እየፈለገ እያዞሩ ይደፋዋል። ቁጭ ሲል በቀኝ ይወድቃል፣ ቁጭ ሲል በግራ ይወድቃል፣ ቁጭ ሲል ወደኋላ ወደፊት ይወድቃል። ሙሉ ራሱን ተቆጣጥሮ ለመቀመጥ እየፈለገ ግን ሰውነቱ አልታዘዝ እያለው ይወድቃል። በኋላ እዚሁ ቅባ ቅዱስ ልንቀባ ስንል ያው እንደተለመደው መጀመሪያ ሕፃናትን ነበረ የምናስቀድመው። መቼም እመቤታችን እኔ ቀብቼ እንደው አለመዳኑ ራሷ በኪነ ጥበቧ ታምሯን ለመግለጽ ስትል ቅባ ቅዱሱ ሳይነካው ማንም ሳይነካው እንደዛ ሬሳ ሆኖ ከተኛበት ቦታ ላይ እንደው ዝም ብሎ ሀፈፍ ብሎ ብድግ ብሎ ተነሳ። ከዛ ነው ተነስቶ ወደዚህ ወደ እኔ ሲመጣ ሳየው ደነገጥኩ። እንዴ ያ ልጅ አይደለም እንዴ ስለው አዎ አሉ። እውነትም የነበራችሁ ሰዎች የዓይን ምስክር ናችሁ። እልል እንግዲህ ተብሎ እመቤታችንን አመሰገኗት። ይኸው እንደምትመለከቱት የማይበላ የማይንቀሳቀስ ሙሉ ሰውነቱ የማይታዘዝለት ልጅ ማንም ሳይነካው እመብርሃን በእውነት በስውር እጇ እንደው ጣቱን ይዛ ብድግ እንዳደረገችው ነው እኛ የሚሰማን የምናውቀው። አነሳችው። ይኸው እግዚአብሔር የተመሰገነ ይሁን። ይኸው እንደዚህ እንደ ልብ ይንቀሳቀሳልና እስኪ እናትየውን ደግሞ እንጠይቃት። የነበረው ስቃይ እንዴት ነበረ? ከባድ ነበር?
በጣም አስከፊ ነበረ። በጣም አስደንግጦን ነበረ። በዕለቱ ጊዜ ሆስፒታል ውስጥ ነው ሌላ ቦታ ላኩንና MRI አስነሳ ነው። MRI ስናስነሳ የቅንጭላት ነርቭ ነው አሉን። የቅንጭላት ነርቭ ነው፣ ለ2 ዓመት ይወስዳል መድኃኒት አሉ። ሳታቋርጡ ለ2 ዓመት ይወስዳል እና ሌላ ቦታ ወሰዱትና እንትን ይነሳ ሲሉን ሌላ ቦታ ስንወስደው ቅንጭላት ነርቭ ብቻ ነው እንጂ ሌላ ነገር የለበትም፣ መድኃኒቱን በትክክል ስጡት አሉን። እሺ ብለን መድኃኒቱን እየሰጠን እያለ ጓደኛዬ እናቷን እዚህ ታስጠምቅ ነበረ። ለምን እንጦጦ ማርያም አትወስጂውም ስትለኝ እኔ ንጹሕ አልነበርኩም። እሺ እስኪ ምናምን ብዬ ከዛ ንጹሕ በሆኑ ሰዓት ይዤው መጣሁ ማለት ነው። መጀመሪያ ግን የባህል ሕክምና ሂደናል። የባህል ሕክምና ሂደን እና እዚህ መጥቼ በሶስት መጥተን አስጠምቀነው ሄድን 2 ቀን። ከዛ ልጃችን መጣን። መጥተን ሰኞ ዕለታም ንስሐ ግቡ ተባልን፣ ንስሐ ገባን። ሰኞ ንስሐ ገብተን ማክሰኞ ተነሳ። ሮብ ዕለታ ራሱን ችሎ ቆመ። ለእኔ ያደረገችልኝ ታምር ለእናንተም ይድረስላችሁ።
የልጅ ነገር በጣም ከባድ ነው። በጣም እዳው ለልጆች የልጆቹ ዕዳ ለእናትና ለአባት ነው የሚተርፈው። እሱ ሕፃን ነው፣ አንዴ ተይዟል፣ ምንም አያውቅም። ግን መከራ የሚበሉት የሚሰቃዩት እናትና አባት ናቸው። እመቤታችን ይህንን የመሰለ ታምር አድርጋ በእውነት እንዲቆም፣ እንዲንቀሳቀስ፣ እንዲበላ፣ እንዲጠጣ፣ እንደ ልቡ እንዲተኛ ያደረገች ወላዲተ አምላክ በእውነት ክብር ምስጋና ይድረሳት። ለእነሱ የደረሰችን መብራን ለእኛ ትድረስልን። መብራንን እልል ብላችሁ አመስግኑላቸው። ለክብሯ መገለጫ እንዲሆን 1000 ብርና በእሱ ስም ደግሞ አንድ ዛንጥላ እንዲሁም ደግሞ ጧፍና ሁለት ዛንጥላ ይዘው መጥተዋል። እመቤታችንን እልል ብላችሁ አመስግኑ።
ታመሙ ልጆች ምንም ኃጢአት የለባቸውም፣ ስለዚህ እያሉ የሚያስጠምቁ ብዙ ሰዎች አሉ። የኛ ኃጢአት የኛ ዕዳ ለእነሱ ይተርፋል። አዎ፣ ቤተሰብ እንደዚህ አይነት ነገር እንደው በሚያስብበት ሰዓት ልጆቻችንን ወደ ጸበል ቦታ ይዘን ስንመጣ እነሱ ንጹሕ ናቸው፣ መላእክት ናቸው። ግን ቢያንስ ምንድን ነው ልጆቻችን እንደው ድነቱ እንዲፋጠን የእኛ ጸሎት ቅድመ እግዚአብሔር ደርሶ ድነቱ ለልጆቹ እንዲተርፍ እኛ ንስሐ መግባት አለብን። ይህ ትልቅ ትምህርት ነው። እነሱ ንስሐ ከገቡ በኋላ ነው። ሰኞ ንስሐ ገቡ፣ እሮብ ዕለት ልጁ እንደዛ ቄጠማ የሆነ ሰውነቱ ረታለት፣ ብድግ ብሎ ተነሳ። ስለዚህ ይሄ ሁላችንም የሚመለከተን ነገር ነው።